ትንሽ ድምጻቸው።
የእምነት ምልክት መስቀል ነውና ወጣ ዕፀ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እኛም በመስቀል እንመካለን፣ የእግዚአብሔር ጥበብ መቼ እናፍራለን። ሞኝነት እንኳን
ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላም ሽብሸባ ይላክልን፣ ይላክልን ቸሩ አምላካችን።
ይሁን ሰላም፣ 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 ሰላም እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም።
ውስተ ቤተ
መግባባት በከሃሊነቱ በምሕረቱ እንዲያስወግድልን እንለምነዋለን። በዓሉን ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በጸሎተ ቡራኬ እንዲከፍቱልን በታላቅ ትሕትና እጠይቃለሁ። Your Excellency President Sahle-Work Zewde, President of Federal Democratic Republic of Ethiopia, Your Holiness Abune Matthias the First, Patriarch of the Ethiopian Orthodox Tewahedo Church, Archbishop of Aksum and Echege of the See of Saint Tekle Haymanot, Your Excellency Adanech Abebe, Mayor of Addis Ababa City Administration, Your Grace Abune Petros, Doctor, Secretary General of the Holy Synod and Archbishop of New York and the Vicinity Diocese, Your Graces the Archbishops, Your Grace Abune Melchizedek, Archbishop of Addis Ababa and Gurage Diocese, Cardinal Berhane Iyesus, Archbishop of the Catholics, Your Excellency Kejela Merdasa, Minister of Culture and Sport, Excellencies, Ministers and higher governmental officials, Your Excellency
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አቤቱ አምጻኤ ዓለማት ፈጣሪ ፍጥረታት እግዚአብሔር ሆይ፣ ሰዓተ መዓልቱን በሰላም አውለህ እስከዚህ ሰዓት ስላደረስከን እናመሰግንሃለን። አቤቱ አምላካችን ሆይ፣ ይህንን መንፈሳዊ በዓል ባርክልን፣ ቀድስልን፣ አክብርልን። የሰላም፣ የፍቅር፣ የአንድነት በዓል አድርግልን። እግዚአብሔር አምላክ ሆይ፣ በምሕረትህ በቸርነትህ ተመልከተን፣ ሰላማዊ በዓል አድርግልን። አባታችን ሆይ በሰማያት
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ቀጥሉ።
ተንሥኡ ለጸሎት።
ተሣሃለነ።
ሰላም ለኵልክሙ።
ለመንፈስከ።
እግዚአብሔር እግዚኦ እግዚእ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወሰምዓ ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።
ቅዱስ። ለሰሚዐ ወንጌል ቅዱስ።
ወረከብናሁ ውስተ ኦም ገዳም ንበዊ እንከሰ ውስተ አብያቲሁ ለእግዚአብሔር። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ።
ወረከብናሁ ውስተ ኦም ገዳም ንበውእ እንከሰ ለእግዚአብሔር። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ።
ቤተ ክርስቲያን አንዲት ናት፣ ቋንቋና ዘር ቀለም አይነጣጥላት። ክርስቶስ በደሙ የመሰረታት ቤተ ክርስቲያን አንዲት ናት። አዲስ አይደለንም ለመከራ ጉዞ፣ የወደቀ አናውቅም መስቀል ተመርኩዞ። አምላከ ቅዱሳን ከእኛ ጋር ነውና፣ በርቱ ክርስቲያኖች በእውነት ጎዳና፣ በርቱ ክርስቲያኖች በእውነት ጎዳና። አንዲት ናት።
እግዚአብሔር ልጅ የነገሰበት፣ እሰይ እልል በሉ ተገኘ መስቀሉ። እሰይ፣ እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር
ወቡሩክ ወልድ ዋሕድ እግዚእነ።
የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰ፣ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ የሞት አበጋዝ የወደቀበት፣ እሰይ እልል በሉ ተገኘ። እሰይ እልል በሉ ተገኘ መስቀሉ። አይሁድ በቅናት መስቀሉን ከብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ወጣ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
መስቀል ብርሃን ለኩሉ።
መስቀል ብርሃን ለኩሉ
ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም።
ገነት አዘቅተ ማየህ ወትማህደር ለነ።
እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር የታረቀበት የእግዚአብሔር ልጅ የነገሰበት እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት ሰው ከእግዚአብሔር ጋር የጥል ግድግዳ
እንደተባረከ ቆስጠንጢኖስ ንጉሥ በመስቀል ብርሃን ወደ ዕፀ መስቀል የክብር መውረሻ ሞትን ድል መንሻ። የተዋሕዶ ልጆች ገስግሱ በተስፋ መስቀል ያዙ ጠላት እንዲጠፋ ዕፀ መስቀል የክብር መውረሻ ሞትን ድል መንሻ። ዕፀ መስቀል የክብር መውረሻ ሞትን ድል መንሻ።
እልል በሉ ለመስቀሉ ክርስቲያኑ፣ እልል በሉ ለመስቀሉ ክርስቲያኖች ሁሉ፣ እልል በሉ አይሁድ ሊሰውሩ ጊዜውን ጠብቆ መስቀሉ አበራ እሌኒን አስነሳ የታመነው ጌታ በዕፀ መስቀሉ አድር ተመታ። ለመስቀሉ ክርስቲያኖች ሁሉ እልል በሉ ለመስቀሉ ክርስቲያኖች ሁሉ።
የመስቀሉ ፍቅር የገባቸው የመስቀሉ ፍቅር የገባቸው
ያልንበት፣ ክርስቶስ ኢየሱስ የተሰቀለበት፣ አናፍርም በወንጌል ከዳኑት ወገንን፣ ከሳሻችን ወድቋል ጥንተ ጠላታችን።
በመስቀሉ ገደለ፣ በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
የደሙ ነጠብጣብ ክብሩ ያረፈበት፣ የእባቡን ራስ የቀጠቀጥንበት፣ አምነን የዳንበት አይተን ያረፍንበት፣ ክብር ጌጣችን ነው መስቀሉ ምልክት።
በመስቀሉ ገደለ፣ በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
ኃይሉን አልብሶናል፣ ትከሻችን ከብዷል። የመስቀሉ ልጆች ሁሉም ይፈራናል። ሰላም ስለወጣ ፍቅርና ይቅርታ ዓለም ይማረካል ጠዋትና ማታ።
በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ።
የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ እመቤታችንን እንወዳታለን። የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው እመቤታችን አለች ከጎናቸው። የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው እመቤታችን አለች ከጎናቸው። አባ ሕርያቆስ አባታችን የመስቀሉ ነገር ቢገባው ልብ ያፈለቃለ መልካም ነገር ከእመቤቴ ጋራ ሲነጋገር፣ ከድንግል ማርያም ጋር ሲነጋገር፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን እመቤታችንን እናያታለን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ መድኃኔዓለም አለች። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ኢየሱስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ክርስቶስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። ለመናኒው ጸሎት ልዩ ዕጣን የዋሻው ሻማ ነሽ የእመብርሃን፣ መዓዛ ሸተተኝ ከግሸን፣ ትናፍቂኛለሽ ምን ልሁን፣ ትርቢኝማለሽ ምን ልሁን። የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። ዳዊት በመዝሙሩ ያነሳሻል፣ የያዕቆብ ድንኳን ነሽ ይልሻል። የእግዚአብሔር አገር የሚሉሽ እመቤቴ ማርያም አንቺ ነሽ፣ እመቤቴ ማርያም አንቺ ነሽ። ቤተልሔም ስሄድ አይሻለው፣ ቀራንዮ ስሄድ አይሻለው፣ ፍጹም አትለይም ከልጅሽ፣ የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እናያታለን። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ አማኑኤል አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ ክርስቶስ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን አበዛችው። አንዱ አገር ስትሄድ አንድዬ አለችው። አንድ ወልዳ ስሙን አበዛችው፣ አንድ ወልዳ ስሙን።
ስለዚህ ጨለማው እንዳይደርስባችሁ በብርሃን ሳላችሁ በብርሃን ተመላለሱ፣ በጨለማ የሚሄድ ወዴት እንደሚሄድ አያውቀውምና እያለ።
ሐዋርያው ያስተምረናል ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እኛ ብዙ ትምህርት የሚሆኑን አባቶቻችን ቅዱሳን አሉ። ያለፉ አባቶቻችን፣ የቤተክርስቲያን አባቶቻችን ታሪካቸው፣ ሕይወታቸው፣ ማንነታቸው እኛ በታሪክ ብዙ የምናውቃቸው ሁልጊዜ ገድላቸው የሚነበብልን መልካም ስራቸው የሚነገረን ታሪካቸውን የምናውቅ ልጆች ነን። ነገር ግን የእነርሱን አሰር ፍኖት እየተከተልን ነው ወይ የሚለውን ጥያቄ ማንሳት ይገባናል። እነርሱ በብርሃን ተመላለሱ፣ የብርሃንን ስራ ሰሩ። እግዚአብሔር አምላካቸው ወደ ራሳቸው ወደ እርሱ ጠራቸው። በእነርሱ ቃል ኪዳን ዓለም እየተማረች በቃል ኪዳናቸው ቀዝቃዛ ውሃ እያጠጣን ፍርፋሪ እየሰጠን መታሰቢያቸውን እያደረግን እኛም የብርሃኑ ተካፋይ ሆነናል። ሐዋርያው ቅዱስ ጳውሎስ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር ይላል። መምህራኖቻችሁን የእግዚአብሔርን ቃል ያስተማሯችሁን መምህራኖቻችሁን አስቧቸው ይላል። ምን ማለት ነው ማሰብ ማለት? እነሱ ሲሰሩት የነበሩትን ስራ ስሩ። እነርሱ በሄዱበት በብርሃን ጎዳና በብርሃን መንገድ ተመላለሱ፣ የጨለማውን ስራ አስወግዱ እያለ ይነገራል። እንግዲህ ጨለማ የተባለው ዲያብሎስ ነው። ጨለማ የተባለው ማን ነው? ዲያብሎስ ነው፣ ጠላት ነው ማለት ነው። ኃጢአትን የሚያሰራ የጨለማን ስራ እንድንሰራ የሚያስደርገን የሚያስጎመጀን ጨለማ የተባለው ወገጹ ዘፍጹም በጽልመት የተባለው ዲያብሎስ ነው። ጥንተ ጠላታችን ዲያብሎስ ማለት ነው። ብርሃን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእግዚአብሔር ቤተሰቦች ብርሃን የተባለው እግዚአብሔር ከሆነ ጨለማ የተባለው ሰይጣን ዲያብሎስ ከሆነ እኛ በየትኛው ስራ ተሰማርተን እንገኛለን? በዚህ ባለፈው ዓመት ውስጥ እስኪ የጨለማን ስራ ነው አብዝተን የሰራ ነው ወይንስ የብርሃንን ስራ ነው አብዝተን የሰራ ነው? መልሱን እራሳችሁ ማለት ነው። ስለዚህ ከጨለማ ስራ ወጥተን የብርሃንን ስራ መስራት አለብን። ጨለማ የተባለው ኃጢአት ነው። ጨለማ የተባለው ክፉ ስራ ነው። ጨለማ የተባለው እግዚአብሔር የማይወደው ክፉ ስራ ነው። ብርሃን የተባለው ደግሞ በሰው ዘንድም የተወደደ በቅዱሳን አባቶቻችን ዘንድ ስንሰራው ደስ የሚያሰኛቸው በቅዱሳን መላእክት ዘንድ በመልካም ስራችን ደስ የምንሰኝ እግዚአብሔር አምላክ የሚደሰትበት ብርሃን የሚባለው መልካም ስራ ነው። ስለዚህ የጨለማውን ስራ ትተን የብርሃኑን ስራ እንድንሰራ በብርሃን እንድንመላለስ ብርሃን ጌታ ኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ላስተማረን ለመከረን ለገሰጸን ለአምላካችን ለእግዚአብሔር ክብርና ምስጋና ለእርሱ ይሁን። በጨለማ የተቀመጠው ሕዝቡ ታላቅ ብርሃን ወጣላቸው ብለው መምህራችን ይህንን አድርገው ሰፋ ያለ ትምህርት ነው ያስተማሩ። ለመምህራችን እግዚአብሔር አምላክ ቃሉን ያሰማሉ፣ ቃሉን ያሰማሉ፣ ቃሉን ያሰማሉ። በዕድሜና በጸጋ ይጠብቅልን። እኛም ሰዎች ብቻ ሳንሆን ስለ ብርሃን ተምረናልና እስከ ዛሬ በጨለማ ከተጓዝ ነገ ወደ ብርሃን ለመውጣት እቅዳችን በአዲሱ ዘመን ክፉን ትተን መልካምን ማሰብ ከኛ ይጠበቅብናል። እንግዲህ ጨለማ የተባለ አንድም ክረምት ነው። አሁን ከዛሬ ሳምንት በኋላ ወደ በጋ ልንገባ ስለሆነ ቅዱስ ያሬድም የዘመረው ዝማሬ ይሄ ነው። ወንጌሉም የተናገረ ቃሉ አንድ ነውና እግዚአብሔር መልካም ነገር ሰጥቶን ብርሃን እንድናይ የእሱ ፈቃድ ይሁንልን። አሁን ቀጥታ ወደ አባታችን ወደ ቆሞስ አባ በከመ ወስዳችኋለሁ። እሳቸው ቡራኬና ቃለ ኪዳን ይሰጡናል።
እሺ፣ ስለነበረን ጊዜና ሰዓት ሁሉ እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። አስተማሩ መምህራችንን ቃለ ሕይወት ያሰማልን። እኛም ሰምተን የምንጠቀምበት ያድርገን። አገልግሎታችንን ስራችንን ሁሉ እግዚአብሔር ባርኮ ቀድሶ የበረከት አገልግሎት ያደርግልን። እንግዲህ ብርሃን መልካም ስራ እንደሆነ እንዲሁም ደግሞ ጨለማ ክፉ ስራ እንደሆነ መምህራችን በሰፊው ዘርዝረው አስተምረውናል። ይህ እንግዲህ 12 ሰዓት ሌሊቱ